ኦ ብሩኬ ዛሬውስ ከበድ ከበድ ያለ መልእክት ነው። ከበድ ያለ ትምህርትም አለው በነገራችን ላይ። ሰላም እንዴት ናችሁ? ደህና ናችሁ? የኔ ቤተሰቦች እንዴት ናችሁልኝ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ብሩኬ እንግዲህ በቲክቶክ account ላይ አንድ ነገር story አድርጓል። አስተማሪ ነው የምር። እኔ እኮ ባልና ሚስቶች አልተቻሉም ዛሬ እንግዲህ እና ትላንትና እሷ በግል ህይወታችን የጋራ እንወስን አይባልም ብላለች። እንግዲህ የእሷ ግልጽ ነው። እንግዲህ ያው አንዳንድ ነገሮች ሰው እየተናገራት ስለሆነ ነው፣ በተለይ ባለባበሷ እና ያው ይሄ ግል ህይወቴ ነው ማለት ነው። Normal ነው፣ ግልጽ ነው። በተለይ ለተሳዳቢዎች ነው። እሱ ደግሞ በገዛ ህይወትህ ላይ ስርዝ ድልዝ አታብዛበት፣ ላንተ የማይመጥንህ ቦታ አትገኝ ነው የሚለው። ቪዲዮ ነገር ነው ግን ቪዲዮውን አለማንጣት ነው እዚህ ቪዲዮ፣ ምክንያቱም በጣም ዩቲዩብ ህጉ ደንቆ ከብዷል። አሁን በስልካችሁ የተቀረጸ ብቻ ነው እዚህ መጫን የምትችሉት እንጂ የሌላ ሰው ድምጽም ሆነ voice በጣም አስቸጋሪ ነው እና ለዛ ነው። እና በገዛ ህይወትህ ላይ ስርዝ ድልዝ አታብዛበት ብሏል። እንግዲህ ይህም ማለት በህይወታችን ላይ ብዙ ወደፊት የሚጸጽተንን ወይም ደግሞ ወደፊት መጥፎ ታሪክ የሚሆንብንን ነገር አንስራ። በራሳችን መንገድ የሰው ሰው ምንም ቢል ይሄ ጥሩ ነው፣ ይሄ መጥፎ ነው። በነገራችን ላይ ዛሬ ማለት ነው ምንም ጥሩ ነገር ብትሰሩ ለሰው ያው ናችሁ ማለት የሆነ እንከን አይጠፋላችሁም። እና እናንተ ደግሞ ሰውን ሳታዳምጡ ሰውን ሳትሰሙ በራሳችሁ ህይወት ራሳችሁ ቀጥ ብላችሁ መምራት መቻል አለባችሁ። በሚመስላችሁና በሚመቻችሁ መንገድ ከኃጢአት ስራ ውጪ፣ እግዚአብሔር ከማይወደው ስራ ውጪ ያለውን ነገር ህይወታችሁን ጥሩ ታሪክ አድርጋችሁ ጻፉት እንጂ የሆነ ታሪክ ሰርታችሁ ከዛ በኋላ ደግሞ መጥፎ ታሪክ ያን ጽፋችሁ ያን ሰርዛችሁ እንደገና ደግሞ ወደ መልካምነት ለመለወጥ መሞከር አይምሯችን ውስጥ ጠባሳ ማስቀመጥ የማንረሳውን ጸጸት፣ ህይወት፣ አስቀያሚ ነገር ጥለን አንለፍ ማለት ነው። በጥቅሉ ቡራችን የኛ መካሪ እናመሰግናለን። በገባኝ መጠን ነው እንግዲህ ይህችን የተናገርኩት። ብዙዎቻችሁ ከኔ የተሻላችሁ ደግሞ በደንብ አብራሩት። ለእኔ ይበቃኛል።